በዛሬ ቪዲዮ ዩቲዩብ ለመጀመር እያሰባችሁ ከሆነ ወይም አዲስ YouTuber ከሆናችሁ፣ እንደዚሁም ዩቲዩብ ላይም እየሰራችሁ ከሆነ የምትለቋቸው ቪዲዮዎች ብዙ ሺህ እይታ እንዲያገኙና እንደዚሁም በዩቲዩብ ገንዘብ እየሰራችሁ ከሆነ የምታገኙትን ገንዘብ በአንድ እጥፍ እንድታሳድጉ የሚያስችሏችሁን አራት tip ኦችን ይዤላችሁ መጥቻለሁ። ዛሬ ማሳያችሁ እነዚህን አራት tip ኦች ተግባራዊ በማድረግ በዩቲዩብ ጥሩ የሚባሉ ገንዘቦችን መስራት ትችላላችሁ። እንደዚሁም አዲስ YouTuber ከሆናችሁ ደግሞ በአጭር ጊዜ ውስጥ monetize መሆን ትችላላችሁ። እና ዛሬ ማሳያችሁ ነገር 100% ስለሚጠቅማችሁ ሁላችሁም እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ዛሬም ሁለት ሰዎችን የሚያሸልመው ጥያቄ እንደቀጠለ ነው። የዛሬው ጥያቄ እዚህ የምትመለከቱት ነው። አብራርቶ ለጻፉ ሁለት ሰዎች በቀጣይ ቪዲዮ ላይ የምሸልም ይሆናል። የባለፈውን ጥያቄ ለመለሳችሁ ሁለት ሰዎች comment ላይ reply አድርጌላችኋለሁ። Comment ኣችሁን ተመልከቱና ስልክ ቁጥራችሁን አስቀምጡልኝ። አውርቼ ሽልማታችሁን የምልክላችሁ ይሆናል። እና ዛሬ በጣም ጠቃሚው ነገር ነው ይዤላችሁ የመጣሁት። ስለዚህ ሁላችሁም ይህን ቪዲዮ like አድርጋችሁ መጀመር እንዳትረሱ። Like ስታደርጉ ይህን ቪዲዮ ዩቲዩብ ለብዙ ሰው recommend ያደርገዋል። በዚህን ጊዜ ብዙ ሰው መጠቀም ይችላል። ስለዚህ like ማድረግ እንዳትረሱ፣ subscribe በማድረግም የእኛ family መሆን ትችላላችሁ። አሁን ቀጥታ ወደ ፕሮግራሙ እናልፋለን። የመጀመሪያው በዩቲዩብ ብዙ ሺህ እይታዎች እንድታገኙ የሚያስችላችሁና የምታገኙትን ገንዘብ የሚያሳድግላችሁ niche ኣችሁን ለይታችሁ ማወቅና በአንድ መስመር ማስኬድ ነው። በመጀመሪያ niche ምን እንደሆነ ልንገራችሁ። Niche ማለት ምንድን ነው? የምትሰሩት content ወይም ደግሞ idea ነው። ለምሳሌ ዩቲዩብ ላይ ብዙ አይነት niche ኦችን ታገኛላችሁ። ለምሳሌ የ tech ቪዲዮዎች አሉ፣ ገንዘብ መስሪያ መንገዶች አሉ፣ የምግብ፣ የተለያዩ product ኦች review፣ እንደዚሁም ብዙ አይነት የተለያዩ niche ኦችን ታገኛላችሁ። ለምሳሌ የእናንተ niche ስለ tech ከሆነ ያንን niche ይዛችሁ በአንድ መስመር ትጓዛላችሁ። አለበለዚያ በመሃል የምግብ review ዎችን፣ ዜናዎችን፣ የተለያዩ niche ኦችን የምትደባልቁ ከሆነ ግን ዩቲዩባችሁ ጭራሹን አያድግላችሁም፣ እዛው ነው የሚቀሩባችሁ። እንደዚሁም monetize ከሆነ ራሱ ቻናላችሁ የምታገኙት ገንዘብም ጭራሹን አያድግም፣ ወደታች እያሽቆለቆለ ነው የሚሄድባችሁ። ምክንያቱም አልጎሪዝሙን የተከተለ አይደለም። የዩቲዩብ አልጎሪዝም ምንድን ነው? አንድ niche መርጣችሁ ያንን niche ይዛችሁ በአንድ መስመር ነው መጓዝ ያለባችሁ እንጂ ግራ ቀኝ ማለት አይጠበቅባችሁም። የተለያዩ niche ኦችን የምትደባልቁ ከሆነ የዩቲዩብ ቻናላችሁ ጭራሹን አያድግባችሁም። ስለዚህ መጀመሪያ ላይ ይህን ነገር ማስተካከልና ማወቅ አለባችሁ። ሁለተኛው በዩቲዩብ ጥሩ የሚባሉ view ዎችን ለማግኘትና ገንዘብ ለማግኘት የሚረዳችሁ ዋነኛ ያልኩት እኔ thumbnail ነው። Thumbnail በጣም ወሳኝ የሆነ ነገር ነው ዩቲዩባችሁ እንዲያድግና እንደዚሁም በዩቲዩብ ጥሩ የሚባሉ ገንዘቦችን እንድታገኙ የሚያስችላችሁ ሰዎችን ሳቢ የሆነ ንኩኝ ንኩኝ የሚያሰኝ thumbnail ኦችን መስራት ነው። አሪፍ የሚባሉ thumbnail ኦች ካላችሁ በአጭር ጊዜ ውስጥ ዩቲዩባችሁ ማሳደግ ትችላላችሁ ማለት ነው። ስለዚህ ምን ማድረግ አለባችሁ? የሰራችሁትን የዩቲዩብ ቪዲዮ የሚገልጽ አጠር ያለ ቃል በመጠቀም thumbnail ትሰራላችሁ። የምትሰሩት thumbnail ደግሞ trend ኡን የተከተለ ቢሆን ተመራጭ ነው። አሁን ላይ ያስተውላችሁ ከሆነ አዳዲስ YouTuber ኦች በአጭር ጊዜ ውስጥ በጣም ብዙ ሺህ subscriber ኦች እንደዚሁም view ዎችን እና በቀላሉ monetize እየሆኑ ይገኛሉ። ይህም የሆነበት ምክንያት የሚሰሯቸው thumbnail ኦች በጣም ደስ የሚሉና ሰዎችን attract የሚያደርጉ ናቸው። የድሮ YouTuber ኦችን ብትመለከቱ ግን የሚሰሯቸው thumbnail ኦች ዝም ብለው ስለነበር በአጭር ጊዜ ውስጥ ብዙ ሺህ subscriber ኦችን ማግኘትና monetize መሆን አይችሉም ነበር። አሁን ላይ ግን የሚመጡ YouTuber ኦች በጣም አሪፍ የሆኑ thumbnail ኦችን ስለሚሰሩ በአጭር ጊዜ ውስጥ ብዙ subscriber ኦችና እይታዎችን ያገኛሉ። እንደ example በቅርብ ጊዜ ዩቲዩብ የጀመረውን ሚኪ ስታር የሚባለው ልጅ ማየት እንችላለን። የእሱን የዩቲዩብ ቻናል ተመልክታችሁ ከሆነ በጣም ትንሽ ቪዲዮዎችን ይለቀቀው፣ ነገር ግን በአጭር ጊዜ ውስጥ በጣም ብዙ ሺህ subscriber ኦች እና እንደዚሁም ቪዲዮዎቹ ብዙ ሺህ እይታዎችን ያሉት እና የሚሆነበት ምክንያት ምንድን ነው? አንደኛው የሚጠቀሟቸው thumbnail ኦች እንደምታዩቸው ማራኪና ንኩኝ ንኩኝ የሚያሰኝ ነው። So እናንተም እንደነዚህ አይነት trend ኡን የተከተሉ thumbnail ኦችን በመስራት ዩቲዩባችሁን በአጭር ጊዜ ውስጥ ማሳደግ ትችላላችሁ። So ይህን ነገር መዘንጋት የለባችሁም። ሶስተኛው ደግሞ title ነው። Title ልክ እንደ thumbnail ለዩቲዩብ ቻናላችሁ እድገት በጣም ወሳኝ የሆነ ሚናውን የሚጫወት ነገር ነው። Title ኣችሁ ማራኪ ካልሆነ ወይም ደግሞ ሰዎች ሲያነቡት የሚስብ ነገር ካልሆነ ቪዲዮቻችሁ አይታይም። ለምሳሌ እናንተ የቪዲዮ quality ያችሁ ላይ ተጨንቃችሁ አሪፍ አድርጋችሁ edit አድርጋችሁ ሰርታችሁ ነገር ግን አሪፍ የሆነ thumbnail ካልሰራችሁ ወይም ደግሞ title ኣችሁን አሪፍ አድርጋችሁ ካልጻፋችሁ የእናንተ view ጥሩ የሚባል እይታ እስከነጭራሹኑ አያገኝም። ልፋታችሁ ገደል ነው የሚገባው። ስለዚህ የቪዲዮ quality ያችሁ ላይ እንደምትጨነቁት ሁሉ መጀመሪያ ላይ ግን የዩቲዩብ thumbnail እና title ኣችሁ ላይ መጨነቅ አለባችሁ። So ስለዚህ ምን ማድረግ አለባችሁ? የሰራችሁትን የዩቲዩብ ቪዲዮ አንድ ሰው ሲመለከተው የሚያገኘውን ጥቅም የሚገልጽ ነገር title ላይ ጻፉ። የተንዛዛ ጽሁፍ title ላይ ማስገባት የለባችሁ። ምክንያቱም ከሰው በተጨማሪ በዋነኝነት ዩቲዩብም ስለሚመለከተው የተንዛዛ ነገር ከሆነ የእናንተ ቪዲዮ ዩቲዩብ recommend አያደርግላችሁም። እዚህ ጋር አንዱን የዩቲዩብ አልጎሪዝም ልንገራችሁ። ዩቲዩብ ቪዲዮቻችሁን ዩቲዩብ recommend የሚያደርግበት ወይም ለብዙ ሺህ ሰዎች share የሚያደርግበት ዋነኛ ነገር ምንድን ነው? የእናንተን thumbnail ና title በመመልከት ነው። በመጀመሪያ የእናንተን title ና thumbnail ይመለከታል። ከዛ ለምን አይነት ሰው የእናንተን ቪዲዮ share ማድረግ እንዳለበት ያውቃል። ለምሳሌ make money ኦንላይን ከሆነ የሰራችሁት ቪዲዮ title ኣችሁና thumbnail ኣችሁን ተመልክቶ እንደዚህ አይነት ነገር interest ላላችሁ ሰዎች የእናንተ ቪዲዮ share ያደርግላችኋል። ነገር ግን የሰራችሁ thumbnail ና title የተመታ ከሆነ፣ ቪዲዮቻችሁን የሚገልጽ አይነት ካልሆነ ዩቲዩብ የእናንተ ቪዲዮ ጭራሹኑ recommend አያደርግም። ስለዚህ ይህንንም ነገር ችላ ማለት የለባችሁም። በአጭር ጊዜ ውስጥ ጥሩ የሚባሉ እይታዎችን ለማግኘት፣ ብዙ ሺህ subscriber ኦችን ለማግኘትና የምታገኙትን ገንዘብ ለማሳደግ እነዚህን ነገሮች መዘንጋትና ችላ ማለት የለባችሁም። ተግባራዊ ማድረግ አለባችሁ። የመጨረሻውና አራተኛው tip ደግሞ ምንድን ነው? የምትሰሯቸው ቪዲዮዎች የመጀመሪያው part ላይ ከ15 እስከ 30 ሰከንድ ያለው part ላይ ሰውን በደንብ የሚስብና ቪዲዮን እስከ መጨረሻው ድረስ እንዲከታተል የሚያደርግ መሆን አለበት። ምክንያቱም ሰው በአሁኑ ሰዓት short የሆኑ ቪዲዮዎችን መመልከት ለምደዋል። ቲክቶክ፣ ኢንስታግራም እንደዚሁም ዩቲዩብ short ቪዲዮ ስላሉ ሰው ደግሞ ጊዜውን የሚያሳልፈው ረዣዥም ቪዲዮዎችን ከመመልከት ይልቅ እነዚህን short ቪዲዮዎች መመልከት ነው። እነዚህ ቪዲዮዎች ደግሞ 30 ሰከንድ፣ 1 ደቂቃ፣ 2 ደቂቃ ናቸው። So እንደነዚህ አይነት ቪዲዮዎችን ማየት የለመደ ሰውን ዩቲዩብ ላይ ገብቶ 8 ደቂቃ፣ 10 ደቂቃ ወይም ከዛ በላይ ቪዲዮዎችን መመልከት ይከብደዋል። So እናንተ ደግሞ እንዲመለከት ማድረግ የምትችሉት የመጀመሪያዎቹን 15 እና 30 ሰከንድ ላይ በደንብ አድርጋችሁ በመስራት፣ ከመስራታችሁ በፊት ደግሞ በደንብ አድርጋችሁ ፕላን በማውጣት ነው። ለምሳሌ ገና ቪዲዮን ስትጀምሩ ሰላም እንዴት ናችሁ? እኔ ደህና ነኝ፣ ሁላችሁም ደህና ናችሁ ምናምን ብላችሁ ወሬ የምታበዙ ከሆነ ከአንዳንድ ነው ያ ሰው የእናንተ ቪዲዮ skip አድርጎ ሌላ ቪዲዮ የሚመለከተው። በዚህን ጊዜ ደግሞ የእናንተ ቪዲዮና ቻናላችሁ ነው የሚገልባችሁ። ስለዚህ መጀመሪያዎቹ ከ15 ከ30 ሰከንድ ያለችዋን part የቪዲዮአችሁን ሀሳብ አጠር አድርጋችሁ ሰዎችን በሚስብ መልኩ ሰው ቪዲዮቻችሁን እስከ መጨረሻው እንዲመለከት የሚያደርግ ነገር ማውራት አለባችሁ ማለት ነው። ነገር ግን ያቺ part ሳቢ ካልሆነች ምን ይፈጠራል መሰላችሁ? አንድ ቪዲዮ ዩቲዩብ ላይ ስትጭኑ በመጀመሪያ የእናንተ ቪዲዮ ዩቲዩብ share የሚያደርገው የእናንተ ቪዲዮ በብዛት ለሚከታተሉ ሰዎችና ለ subscriber ኦቻችሁ ነው። So እነዛ እናንተ የሚከታተሉና subscriber ኦቻችሁ የእናንተን ቪዲዮ ያችን 15 30 ሰከንድ ሳይመለከቱ ቪዲዮን ቢቀይሩትና ሌላ ነገር መመልከት ቢጀምሩ ዩቲዩብ ምን ያደርጋል? በዚህን ጊዜ ያን ቪዲዮ ሰው አልወደደም ብሎ ስለሚያስብ የእናንተ ቪዲዮ ጭራሹኑ ለሰዎች recommend አያደርገውም። ስለዚህ በዚህን ጊዜ የቪዲዮቻችሁ view እዛው እንደነበረው ነው የሚቀረው፣ አይጨምርም፣ ጭራሹኑ recommend አያደርግላችሁም። ነገር ግን ያቺ 15 30 ሰከንድን አልፈው የእናንተን ቪዲዮ ለብዙ ደቂቃ ከተመለከቱ ግን ዩቲዩብ የ3 ሰዓት analysis ሰርቶ ለእናንተ ይነግራችኋል። YT Studio ላይ ገብታችሁ ብትመለከቱ እና የእናንተ ቪዲዮች ረዘም አድርገው ከተመለከቱ እነዛ የእናንተ subscriber ኦች እንደዚሁም ዩቲዩብ መጀመሪያ ላይ recommend ያደረጓቸው ሰዎች ከተመለከቱ ወዲያውኑ የእናንተ ቪዲዮች ለብዙ ሺህ ሰዎች፣ ለተለያዩ ሰዎች recommend በማድረግ ብዙ ሺህ እይታዎችና ብዙ subscriber ኦች እንደዚሁም ብዙ ገንዘቦችን መስራት ትችላላችሁ። ስለዚህ ምንጊዜም ቢሆን አንድ ቪዲዮ ስትጭኑ ዩቲዩብ ላይ የመጀመሪያዎቹ የ intro part ማለት ነው ከ15 እስከ 30 ሰከንድ ያለው part ላይ በደንብ አድርጋችሁ መስራት አለባችሁ። የእናንተ ቪዲዮ ሰው እስከ መጨረሻው ድረስ እንዲከታተልላችሁ ማለት ነገር መዘንጋት የለባችሁም። እና ተመልካቾቼ ዩቲዩብ ለመጀመር ካሰባችሁ ወይም ደግሞ አዲስ ጀማሪ ከሆናችሁ እንደዚሁም ዩቲዩብ ላይ እየሰራችሁም ከሆነ ዛሬ የነገርኳችሁን አራቱን ነገሮች ተግባራዊ ካደረጋችሁ በአጭር ጊዜ ውስጥ ብዙ ሺህ እይታዎችን፣ ብዙ subscriber ኦችና እንደዚሁም ደግሞ ገንዘብ እየሰራችሁም ከሆነ የምታገኙትን ገንዘብ ማሳደግ ትችላላችሁ። ከዚህ ጋር የተያያዘ ጥያቄ ካላችሁ comment ላይ አስቀምጡልኝ፣ በቻልኩት አቅም መልስላችኋለሁ። ጠቃሚ tip ኦችን በየጊዜው ለማግኘት like፣ subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።